ትንቢተ ሕዝቅኤል ምዕራፍ 1 እና ምዕራፍ 10 ስታነቡ የኪሩቤል እና የሱራፌል ክንፋቸው የተያያዘ ነው ይላል። ዓይንን የተመሉ ናቸው ይላል። ሁለት ነገር ብቻ ነው አሁን እዚህ የምፈልገው። አንደኛ ክንፋቸው የተያያዘ ነው። ሁለተኛ ዓይንን የተመሉ ናቸው። እነዚህ ኪሩቤል እና ሱራፌል አሁን ጸሎት ስንጸልይ አቡነ ዘበሰማያት በከመ በሰማይ ከማሁ በምድር ነው። ስለዚህ በሰማይ ያለውን ነው በምድር የምንኖረው። እንደዛ ከሆነ በሰማይ ኪሩቤል ካሉ በዚህ ኪሩቤል አሉ አሉ። ሱራፌልስ አሉ አሉ። ዓይናቸው ምንድን ነው? ምሉአነ አዕይንት፣ ዓይንን የተመሉ ማለት ምን ማለት ነው? ኩል ዘኩለንታሆሙ ጸዳል፣ ሁለንተናቸው ብርሃን ዓይንን የተመሉ ከመ ርእየተ እለቄጥሩ፣ እለቄጥሩ ሲተረጎም ዘያንጸበርቅ ማለት ነው ይላል። ዘያንጸበርቅ እለቄጥሩ እንደ አራት ራስ አሞራ ነው። እለቄጥሩ ነው የሚለው። እለቄጥሩ ግን ሲተረጎም ዘያንጸበርቅ የሚል ትርጉም ነው ያለው። ወይም ዘያጽደለድል። እናንተ እንግዲህ በአማርኛ ምንድን ነው ዘያንጸበርቅ? ዘያጽደለድል ነው። እንደዚያ ማለት ነው። አሁን ይህም ምሉአነ አዕይንት ማለት ማየት የማይከፈልባቸው ማለት ነው። ማየት የማይከፈልባቸው የሚተረጉም እንጂ ከእግራቸው እስከ ራሳቸው ዓይን ነው አይደለም። ማየት የማይከፈልባቸው እነዚህ አሉ ወይ ነው አሉ። ማየት የማይከፈልባቸው እነማን? ቅዱሳን። ከየት እስከ የት ነው የሚያዩት? እምቅድመ ዓለም ወእስከ ለዓለም ያያሉ። ለምሳሌ ዓለም ሳይፈጠር እግዚአብሔር ሙሴ ሰማይና ምድር ሲፈጠር የነበረ መስሎ ውሃ ሞልቶ ነበር፣ እንደዚህ ብሎ ነበር፣ እንደዚህ ብሎ ነበር አለ። በዚያ ሲደንቀን ቅዱስ ዳዊት የለም ከመሬት በፊት በመምህር ብሎ እግዚአብሔርሰ ንጉሡ ውእቱ እምቅድመ ዓለም አለ። ዓለምን ቀድሞ ያዩ ማለት ዓለም ሳይፈጠር ህላዌ እግዚአብሔርን ተመለከቱ ማለት ነው። ከህልፈተ ዓለም በኋላም ከምጽአተ ዓለም በፊት ያለውንም የሚያዩ ቅዱሳን ምሉአነ አዕይንት ይባላሉ። በምድሩ ነው የሰማዩን፣ በሰማዩ ነው የምድሩን፣ ካሉበት ዘመን ያለውን ካሉበት ዘመን በኋላ ያለውን። ስለዚህ ወደ ሰባት የሚሆን ፍጹም ዓይን አላቸው። ያንን የያዙ ኪሩቤል አይናማ የሆኑ ሊቃውንት የተረጎሙት መሆን አለበት ነው። አይናማ ያሉ የሆኑት ያለፈውንም የሚመጣውንም የሚያዩበት አንድ። ሁለተኛ ክንፋቸው መያያዝ አለበት። ክንፋቸው መያያዝ አለበት ማለት ምን ማለት ነው? ተመልከቱ። አሁን እኔ የማስተምረው ትምህርት ሄዶ ከነ አባ ጊዮርጊስ፣ የነ አባ ጊዮርጊስ ከቅዱስ ያሬድ፣ የቅዱስ ያሬድ ከቅዱስ አትናቴዎስ፣ የቅዱስ አትናቴዎስ ከእለእስክንድሮስ፣ የእለእስክንድሮስ ደግሞ ሄዶ ሄዶ ከሐዋርያውያን አበው፣ የሐዋርያት ከክርስቶስ፣ የክርስቶስ የባሕሪ፣ የክርስቶስም ደግሞ ከነቢያት። ምክንያቱም ክርስቶስን አምላክ ብለን የተቀበልነው እኔ አምላክ ነኝ ስላለን አይደለም። ለአምላክነት የሚገባውን ስራ በማሳየቱና የነቢያትን ትንቢት ሳያዛባ በመምጣቱ ነው። በበር የማይገባ ሌባ ነው እኮ ያለን ዮሐንስ 10 ላይ በትንቢተ ነቢያት በር የማይገባ ሁሉ የትንቢት ሌባ ነው። ስለዚህ ይህን ሰንሰለት መጠበቅ አለበት ነው። ከዚህ ሰንሰለት መጻሕፍት ቅዱስ ዳዊት እንዲህ ተብሏል፣ እንዲህ ብሏል። መዝሙር 103 ላይ ስታነቡ ማእከለ አድባር የሐልፉ ማያት ይላል። ውኆች በተራሮች ውስጥ ያልፋሉ ይላል። ውሃ የተባለ ምንድን ነው? ልጅነት፣ ክህነት፣ ትምህርት፣ ቁርባን፣ ምስጢራት ነው። እነዚህ የሚያልፉት በምንድን ነው? በሐዋርያዊ ትውፊት ነው። ማእከለ አድባር የሐልፉ ማያት። ከዚያ በኋላ ተመልከቱ፣ ወበህየ ይትዌከፉ ሐለስቶታት፣ በተራሮች አልፎ ከመጣ ውሃ ዝንጀሮዎችም ጦጣዎችም ይጠጣሉ ይላል። አሕዛብ ሁሉ ነው ይሄ። የአሕዛብ ሁሉ በኃጢአት ርኩሰት የኖረው አውሬ፣ አውሬያዊ ጠባይ ተጠናውቶት የነበረ ሁሉ ማእከለ አድባር በተራሮች ቅዱሳን አልፎ በመጣው የትምህርትና የክህነት የመስዋዕት ተዋረድ ይጠጣል ነው። ጽምአ ነፍሱን በማየ ሕይወት ክርስቶስ ተጎንጭቶ ማርካት ይችላል። ስለዚህ ሐዋርያዊ ትርጓሜ ቀለበቱን መጠበቅ አለበት ነው። ሁለት ሶስተኛ ምንድን ነው? ዘያንጸበርቅ። ዘያንጸበርቅ ማለት ንጹሕ መሆን አለበት። እውቀት ምንድን ነው? የትምህርት እውቀት፣ የኑሮ እውቀትና የመገለጥ እውቀት አለ። ሶስቱን መጠበቅ አለበት ማለት ነው። ይማራል። ይሄ ማለት ምን ማለት ነው? የትምህርት እውቀት የምን ያልኩት ቀጥዬ የትምህርት እውቀት፣ የኑሮ እውቀት፣ ከዚያስ የመገለጥ እውቀት ነው። ይሄ ማለት ምን ማለት ነው? በጆሮአችን የሰማነው፣ ከዚያስ በዓይናችን ያየነው፣ ከዚያስ በእጆቻችን የዳሰስነው ማለት ነው። እነዚህ ሶስት እውቀቶች መከተል አለበት። ሳያይ ማመን አለበት። ያመነውን ምን ማድረግ አለበት? ሳያይ ያመነውን መኖር አለበት። እንዲያውም ቅዱስ ዳዊት ይሄ ማለት ከመዝሙረ ዳዊት እግዚአብሔር ቸር እንደሆነ ቅመሱ የሚለው ማለት ነው።
እንዲሁም አረጋዊ መንፈሳዊ ሲተረጎም የእግዚአብሔርን ያህል የዳዊትን ያህል ስለ እግዚአብሔር የተናገረ የለም። ግን እግዚአብሔርን እኔ ነግሬያችሁ አይገባችሁም ነው፣ ኑራችሁ ነው የምታውቁት ነው። እግዚአብሔር እንዲህ ነው እንዲህ ነው እንዲህ ነው ብያችኋለሁ፣ ግን አሁንም እኔ እንደተናገርኩት ብቻ አይደለም እግዚአብሔር ኑራችሁ የወጡቁት ነው። ስለዚህ ሰምቶ ያመነ፣ ትውፊቱን የጠበቀ፣ ከቀለበቱ ተገንጥሎ ያልወጣ፣ ከዚያ በኋላ ደግሞ ያንን የሰማውን የቀመሰ፣ የቀመሰው ደግሞ የተገለጠለት መሆን አለበት ማለት ነው። እንዲህ አይነት ቅዱሳን ያመጡት ከሆነ ትርጓሜው ትርጉም ሆኖ ይቀጥላል ነው። እግዚአብሔር ምንድን ነው? መንፈስ በሉ እንጂ። መንፈስ ከሆነ መንፈሱን በስጋ መረዳት ይቻላል። እሱ ነው የኑሮ እውቀት የሚባለው ነው። መንፈሱን በመንፈሳዊነት ማለት ነው። መንፈሱን በመንፈሳዊነት በመንፈስ መቃኘት። ይህንን ተዋረድ ይዞ ከመጣ ከሆነ ሊቃችን ነው፣ አባታችን ነው ማለት ነው። በዚህ መሰረት ነው ትርጓሜ የሚተረጎም እንጂ ሰው የመሰለውን ሁሉ ትርጓሜ የማፍለቅ ስልጣንም የለውም ማለት ነው። ያንን ቢያደርግ ከመምህር አልተማርከው ከመጽሐፍ አላገኘው ተብሎ እንደ አርዮስ ይወገዛል ማለት ነው። ተፍጻሜተ ሰማዕት ቅዱስ ጴጥሮስ አርዮስ አዲስ ትምህርት ሲያመጣ ምንድን ነው ያለው? ሁለት ነገር ነው የተናገረው። በሉ እስኪ ይህንን ከመምህር አልተማርከው በሉ፣ ከመጽሐፍ አላገኘኸው፣ ሁለቱን ነው። ስለዚህ ከቅዱሳን ሊቃውንት መጽሐፍ ካላገኘው፣ ተዋረዱን ጠብቀው ከሚያስተምሩ መምህራን ካላገኘው ይህ ሰው አርዮስ ነው ማለት ነው። በዚህ መሰረት ነው ትርጓሜውም ትውፊቱም የሚጸና ማለት ነው።
ነገር ለማንሳት።